بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء وإمام المرسلين نبينا محمد الصادق الوعد الأمين، ثم أما بعد። የአልቡርሃን page ተከታታይ እህትና ወንድሞቻችን፣ ዛሬም በአላህ ፈቃድ ሆኖ ልንገናኝ ችለናል። ባለፈው ሳምንት في ظلال القرآن በሚል ርዕስ የጀመርነውን የትምህርት ክፍል ዛሬ ክፍል ሁለቱን የምንቀጥል ይሆናል ማለት ነው። በባለፈው ትምህርታችን በቁርአን ጥላ ስር ከቁርአን አስተምህሮቶች የምናገኛቸው የተለያዩ ትምህርቶች ምንድን ናቸው፣ ያን ደግሞ በተግባራዊ ህይወታችን እንዴት አድርገን እናመጣቸዋለን የሚለውን ነገር በተወሰነ መልኩ ለማየት ሞክረን ነበር። እንደ መማማሪያነት ሱረቱል ቃፍ በውስጧ የያዘችው ቁም ነገር ምን ይመስላል የሚለውን ነገር አይተናል። ዛሬም ከዛኛው ክፍል የቀጠለ ክፍል ሁለት ከሱረቱል ቃፍ የምንወስዳቸው አስተምህሮቶች ምንድን ናቸው የሚለውን ነገር እንመለከታለን ማለት ነው። በባለፈው ግንኙነታችን እንግዲህ ሱረቱል ቃፍ በምን ዙሪያ ላይ እንደምታጠነጥን ተመልክተን ነበር። ከሃዲያን በዛን ጊዜ የነበሩ የመካ ከሃዲያን ያነሷቸው ጥያቄዎች፣ ከነሱ በፊት የነበሩ ከሃዲያን ምልከታ እንደነበር፣ አሁንም ድረስ ያሉ የአላህን መኖር የሚክዱ ሰዎች ምልከታ እንደሆነ አይተናል። አላህ ሱብሓነሁ ወተዓላም ለእነዚህ ሰዎች በምን አይነት መልኩ ምላሽ እንደሰጣቸው ተመልክተን ነበር። የሰው ልጅ እንግዲህ ሊያስተነትን በሚችልበት መልኩ፣ ፊት ለፊቱ ሊመለከት በሚችል መልኩ አላህ ሱብሓነሁ ወተዓላ ምላሽ እንደሰጣቸው ተመልክተናል። አሁንም ምላሹን አላቆምም። አላህ ሱብሓነሁ ወተዓላ የእሱን አንድነት፣ የእሱን መኖር፣ የቀጣዩን ዓለም መኖር የሰው ልጆች እንዲረዱ የተለያዩ መረጃዎችን አላህ ያቀርባል። በሁለተኝነት ያቀረበው መረጃ ደግሞ የታሪክ መረጃ ነው። የሰው ልጅ እንግዲህ ታሪክ ማለት ተስፋና ትዝታ ነው። ያለፈው ትዝታው አለ። የሰው ልጅ በህይወቱ ምንድን ነው ያሳለፈው? ከሱ በፊት የነበሩ ሰዎች ምን አይነት ህይወት አሳልፈው ሄደዋል? ምን አይነት ውጤት አስመዝግበዋል? ወይም ደግሞ በተቃራኒ መልኩ ምን አይነት ጥፋት ሰርተው ሄደዋል? ሁለተኛው ደግሞ የታሪክ ተስፋው ምንድነው? ከነዚህ ሰዎች ምን አይነት ትምህርት ይወሰዳል? ወደፊት ለሚኖረን ህይወት፣ አሁን ላይ ላለንና ወደፊት ለሚኖረን ህይወት ከነዚህ ሰዎች ምን አይነት ትምህርት እንወስዳለን የሚለውን የሚያስተምረን ክፍል ነው ታሪክ ማለት። እና አላህ ሱብሓነሁ ወተዓላ ታሪኮችን የሰው ልጆች እንዲመለከቱ በዚህ የቁርአን አንቀጽ ለመካ ሙሽሪኮችም ለሌሎችም የእሱን መኖር ለሚክዱ ሰዎች ትምህርት ይሰጣል ማለት ነው። ምን ይላል አላህ ሱብሓነሁ ወተዓላ? ከዘበት ቀብለሁም ቀውመ ኑሕ ወአስሓቡ ረእሲ ወሰሙድ። ከነሱ በፊት የነበሩ የኑህ ህዝቦች፣ አስሓቡ ረእሶች እንዲሁም ደግሞ የሰሙድ ህዝቦች ክደው ነበር። በአላህ አንድነት በመጪው ዓለም ህይወት ክደው ነበር። ኑህ ዓለይሂ ሰላም እንግዲህ አላህ የመጀመሪያው ረሱል አድርጓቸው ወደ ህዝቦቻቸው ሲልካቸው 950 ለሚጠጋ ዓመታት ዳዕዋ አድርገው የተከታዮቻቸው ቁጥር አነስተኛ ነበር። እነዚህ ሰዎች የአላህን መኖር የካዱ፣ የቀጣዩን ዓለም የካዱ፣ እንዲሁም ደግሞ ኑህ ዓለይሂ ሰላም ነብይ ሳይሆን እብድ እንደሆነ إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا እንዳለው ኑህ ዓለይሂ ሰላም في سورة نوح ማለት ነው። وإني كلما دعوتهم لتغفر لهم አለ ኑህ ሲናገር፣ እኔ አንተ እንድትምራቸው ወደ አንተ ጥሪ በማድረግላቸው ሰዓት جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا፣ የኔን ድምፅ ላለመስማት ጆሮአቸውን በምልክት እንግዲህ ጆሮአቸውን ሲደፍኑ ኑህ ዓለይሂ ሰላም በምልክትም በሚያናግሯቸው ሰዓት ፊታቸውን መሸፋፈን ጀመሩ። ከባድ የሆነ ኩፍር ውስጥ እንደገባው አላህ ይነግረናል በሌላ የቁርአን አንቀጽ። እንዲሁም ደግሞ ሰሙዶችም እንደዚሁ ነቢዩላህ ሳሌህ ዓለይሂ ሰላም ምልክት በጠየቁ ሰዓት ያለምንም እናትና አባት ከተራራ በርጥሳ የወጣችን ግመል ባሳዩአቸው ሰዓት ፈአቀሩሃ ነው አላህ ሱብሓነሁ ወተዓላ። ያም ምልክት እንደሆነ አስተንትኖ ወደ አላህ ከመመለስ ይልቅ እችን ግመል ወግተው ገደሏት ይላል። ወዓዱን ወፊርዓውኑ ወኢኽዋኑ ሉጥ አላህ ቀጥሎ እነዚህ ሶስት ህዝቦችን ጠቀሰ። ዓዶች ሁድ ዓለይሂ ሰላም የተላከላቸው ህዝቦች፣ እንዲሁም ደግሞ ፊርዓውን ረጅም የምናውቀው ታሪክ ነው ከሙሳና ከሃሩን ጋር የነበራቸው፣ ኢኽዋኑ ሉጥ እንዲሁም ደግሞ የሉጥ ህዝቦች ይሄ የእርስ በርስ ጋብቻ gay ነት የምንለው በዘመናዊ ዓለም የቆሸሸ ተግባር ላይ የወደቁ እንደነበሩ አላህ ይነግረናል። ወአስሓቡል አይካ እንዲሁም ደግሞ የጫካው ህዝቦች አሉ አላህ ሱብሓነሁ ወተዓላ የነብዩላህ ሹዓይብ ህዝቦች ናቸው። እነዚህ ደግሞ በንግዱ ዓለም በማጭበርበር የሚታወቁ ህዝቦች ናቸው። ወቀውሙ ቱባዕን ኩሉ ከዘበ ረሱል እንዲሁም ደግሞ የቱባዕ ህዝቦች እነዚህም አስሓቡል አይካ ናቸው ያሉ የጫካው ህዝቦች ለመጥቀስ ነው ተፈልጎ ያሉም አሉ። ኩሉ ከዘበ ረሱል ፈሐቀ ወዒድ፣ እነዚህ ሁላ የጠቀስናቸው ትውልዶች መልእክተኞቻችንን ስላስተባበሉ የኛ ቅጣት በእነዚህ ሰዎች ላይ ሊረጋገጥ ይችላል አላህ ሱብሓነሁ ወተዓላ።
እነዚህ እንግዲህ የጠቀሳቸው ህዝቦች አላህ Subhanahu Wa Ta'ala መልእክተኞች ወደ እነሱ ተልከው እውነተኛውን መንገድ ሲያመለክቷቸው፣ እውነተኛውን መንገድ ሲጠቁሟቸው እምቢ ብለው ያስተባበሉ ህዝቦች ናቸው። የሰው ልጅም ይሄኛውን የቁርአን አንቀጽ የተጠቀሰበት ምክንያት ምንድነው? የሰው ልጅም ከነዚህ ሰዎች የታሪክ አስተምሮ መማር አለበት። ምንድነው ያለፈው በእነዚህ ሰዎች ህይወት ውስጥ የሚለውን ነገር ማሰብ አለበት ነው። ባለፈው ክፍላችን እንዳየነው የመጀመሪያው አላህ Subhanahu Wa Ta'ala እነዚህን ህዝቦች ከሃዲያኖችን አሁን ላይ ያለው ያናገራቸው በ logic ነው። ሎጂካዊ በሆነ መልኩ አላህ መለሰላቸው የእሱን ጌትነት የቀጣዩን ዓለም ነው። ሁለተኛው ደግሞ ታሪክ ቀመስ ምላሽ ነው። ከታሪክ የሰው ልጅ ምን ይማራል የሚለውን ነገር ነው። ከዛ አላህ Subhanahu Wa Ta'ala ይሄን የቁርአን አንቀጽ ወደ ምንድነው የተሸጋገረው? ይሄን የቁርአን አንቀጽ ስንመለከት ጭብጡ ስለ ቀጣዩ ዓለም እውነታ ነው። የሰው ልጅ በቀጣዩ ዓለም ምን ይገጥመዋል? መጀመሪያው ሰው ስለ ሞት ነው። የሰው ልጅ የመጀመሪያው ወደዛኛው ዓለም መሸጋገር ምዕራፍ ሞት ነው። ወጃአት ሰክረቱል መውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሂድ። እርግጥ የሆነው የሞት ቀጠሮ መጣ። ይህን ደግሞ ስትሸሸው የነበረ ነው። የሰው ልጅ እንግዲህ እዚህ ምድር ላይ ትግሉ ላለመሞት ነው። ሞት የሚወድ አካል የለም፣ ምናልባት አላህን የሚወድ አላህን የሚፈራ አካል ካልሆነ በስተቀር። ነገር ግን የሰው ልጅ ምንም ያህል ሞትን ቢሸሽ ሞት ከሱ አይሸሽም። በየትኛውም ጊዜ በየትኛውም ቦታ ሞት ሊያገኝ ይችላል። ዛሊከ ማ ኩንተ ሚንሁ ተሂድ፣ ስትሸሸው የነበረው ነው ይሄ። እንግዲህ የሰው ልጅ በሚሞትበት ሰዓት የዚህ የዱንያ ህይወቱ ተጠናቆ ወደ ቀጣዩ ዓለም መሸጋገሪያ ይሆናል ማለት ነው። ከዛ አላህ Subhanahu Wa Ta'ala ይሄ ሞት የሚባለው እንግዲህ ትንሹ ቅያማ፣ አንድ ሰው ሲሞት በራሱ ላይ ቅያማ ቆመ ይባላል በሐዲስ እንደተነገረ ማለት ነው። የመጀመሪያው ቅያማ በግለሰብ ደረጃ የሚቆመው ሞት ነው። ሲሞት ወደ ቀጣዩ ዓለም ተሸጋገረ ነው። ከዛም በኋላ አላህ Subhanahu Wa Ta'ala ያወሳው ምንድነው? ከሞት ቀጥሎ ስላለው ግዙፉ ዓለም ነው። የሰው ልጅ በሶስት ህይወት recycle ውስጥ ያልፋል። አንደኛው ይሄ ዱንያ ነው። ሁለተኛ የቀብር ህይወት ነው። ሶስተኛው ደግሞ እድሜ ዘመኑን የሚኖረው የአኸራ ህይወት ነው። ونفخ في الصور ذلك يوم الوعيد። ጥሩምባው በተነፋ ሰዓት፣ ፍጥረተ ዓለሙ በሞተ ሰዓት እስራፊል ተነስቶ ጥሩምባውን ሲነፋው ሁሉም ከሞተበት ተነስቶ ወደ አላህ ይቆማል። ይህ የተቀጠራችሁት ቀጠሮ ነው። በዱንያ ላይ አኸራ አለ፣ ጀነት አለ፣ ሞት አለ። ጥሩ የሰራ ጀነት ይገባል፣ መጥፎ የሰራ ጀሀነም ይገባል ስትባሉ የነበረው ቀጠሮ ይሄው ነው። ወጃአት ኩሉ ነፍሲን ማዐሃ ሳኢቁን ወሸሂድ፣ እያንዳንዱ ነፍስ እየተጎተተ እየተገፋ ወደ አላህ ይቀርባል ከምስክሮች ጭምር። ምስክሮች ሲባል የመላእክት ምስክርነት አለ፣ የሰውነት ክፍሎቻችን ምስክርነት አለ፣ መሰል ነገሮች። እና አላህ Subhanahu Wa Ta'ala ምን አለ? ለቀድ ኩንተ ፊ ገፍለቲን ሚን ሀዛ። የሰው ልጅ እንግዲህ ከዚህ አይነት ህይወት የዘነጋ ነው። ሞት ሩቅ ይመስለዋል፣ ቅያማ ሩቅ ይመስለዋል፣ ተረት ነው የሚመስለው ከኔም ጀምሮ ከነፍሳችን ጀምሮ በብዛት እንሞታለን ነገ ጀነት ጀሃነም አለ ሲባል ለቀድ ኩንተ ፊ ገፍለቲን ሚን ሀዛ ፈከሸፍና ዐንከ ጊጣአከ። ይህ አንተ እንደ ቀልድ ይመስልህ የነበረ ነገር እውነት መሆኑን አላህ Subhanahu Wa Ta'ala እንዲገፈፍልህ ነው ያደረገው። ፈበሰሩከ اليوم الحديد፣ ዛሬ በአይንህ እንድትመለከት አላህ Subhanahu Wa Ta'ala ያደርጋል። እንግዲህ ለብዙዎቻችን ተረት የሚመስለን ነገር፣ ለብዙዎቻችን ይሄ ነገር ሊሆን የማይችል ነገር ነው ብለን የምናስበው ነገር እውነት ሆኖ የምናይበት ጊዜ ሩቅ እንዳልሆነ አላህ እየነገረን ነው ማለት ነው። ከዛ በኋላ በሰው ልጆች ታሪክ ውስጥ የሚፈጠረው ነገር አላህ Subhanahu Wa Ta'ala ያወሳል። እንግዲህ በዱንያ ላይ ብዙዎቻችን የተለያዩ ጓደኞችን እናፈራለን። መልካም ሆነ መጥፎ ጓደኛ። አንዳንዱ ጓደኛ ወደ ጥሩ ይመራሃል፣ አንዳንዱ ጓደኛ ወደ መጥፎ ይመራሃል። እንግዲህ ምርጫው የግለሰብ ነው። ነገር ግን የቂያማ ቀን ጓደኞችም እርስ በርስ ተገናኝተው እንደሚወቃቀሱ እቺ የቁርአን አንቀጽ ትነግረናለች። قال قرينه ربنا ما أطغيته ولكن كان في ضلال بعيد። እንግዲህ ጓደኛው አንዳንዶቹ ያው መልካም ስራና ጥሩ ስራውን የሚከት መላእክት ነው ብሎ የፈሰሩም አሉ። ነገር ግን በብዛት ጅምሁሮች የሄዱበት ምንድነው? ጓደኛው አብሮት የነበረ ሲጫወት የነበረ ና እንቆምር፣ የሰላት ሰዓት ሲደርስ አይ ሌላ ነገር ይሻለናል ሲል የነበረ እሱ ነው ያበላሸኝ፣ አይ ለመበላሸት ምክንያት እሱ ነው ብሎ መወቃቀስ ይጀምራሉ ነው እንግዲህ አላህ Subhanahu Wa Ta'ala ፊት እኔ አላበላሸሁትም እሱ ነው ጠመት ውስጥ የነበረው በሚል ሰዓት አላህ ምናል ላ ተኽተሲሙ ለደይ፣ እኔ ፊት ቀርባችሁ አትከራከሩ። እንግዲህ የሰው ልጅ መወቃቀስ ካለበት መወቃቀስ ያለበት እዚህ ምድር ላይ፣ መማማር ካለበት መማማር ያለበት እዚህ ምድር ላይ። እዛ ሄዶ መማማር የለም። እዚህ ስራ ነው፣ እዛ ፍርድ ነው። ላ ተኽተሲሙ ለደይ፣ እኔ ፊት ቀርባችሁ አትከራከሩ ይላል። وقد قدمت إليكم بالوعيد የማስጠንቀቂያ ቃል መጀመሪያ ይህ ነገር ከመከሰቱ በፊት ወደ እናንተ አድርሼ ነበር። ما يبدل القول لدي እኔ ጋር ደግሞ እንደ ንጉሶች፣ እንደ ዱንያ ንጉሶች ነገራት የሚቀያየሩ አንድ ጉቦ ሰጥቶ ፍርድ የሚያስቀይርበት ሂደት የለም እኔ ጋር። وما أنا بظلام للعبيد ይህም በማድረጌ ደግሞ እኔ ባሮቼን በዳይ አይደለሁም በማለት አላህ Subhanahu Wa Ta'ala ይነግረናል። እና ይህ የቁርአን አንቀጽ ብዙ በውስጡ ቁም ነገራቶችን ይዘዋል። አለፍ አለፍ እያለን ነው እንግዲህ እየተማማርን ያለ ነው። እና መጨረሻ አካባቢ ላይ አላህ Subhanahu Wa Ta'ala ያነሳው ነገር ምንድነው? ይህ ሁላ ያወራ ነው በክፍል አንድ አጠር ባለ መልኩ አሁንም እያወራን ያለነው ነገር إن في ذلك لذكرى። እንግዲህ ይህ ሁላ የተነሳው የቁርአን አንቀጽ፣ ይህ ሁላ የተነሳው አስተምሮት ተግሳጽ ነው። ቧልታ አይደለም፣ ተረት አይደለም፣ ከንፈር መጠንበት የምናልፍበት ነገር አይደለም። ተግሳጽ ነው። ነገራት ወደ መሆን ይመጣሉ። ነገራት ወደ መፈጸም ይመጣሉ። የሰው ልጅ ጀነትና ጀሃነምን ቢክድ ሞትን አይክድም። ምክንያቱም ወይ ጓደኛው ሞቶበታል፣ ወይ አባቱ ሞቶበታል፣ ወይ ቅርብ የሚለው ሰው ሞቶበታል። የሰው ልጅ ደግሞ ሞትን ካመነ ከሞት በኋላ ያለው ደግሞ ቀጣዩ ዓለም እንዳለ ማመን ግዴታው ነው። እንግዲህ ይህ ዓለም ወደ part two ከሌለው የተሟላ ፊልም አይሆንም። እዚህ ምድር ላይ ያሳለፍነው ነገር የተሟላ ነገር አለ። አንዱ በዳይ ነው፣ አንዱ ተበዳይ ነው፣ አንዱ ገዳይ ነው፣ አንዱ ተገዳይ ነው፣ አንዱ ዘራፊ ነው፣ አንዱ ተዘራፊ ነው። ይሄ part one ያለው ይሄ እዚህ ምድር ላይ የምናሳልፈው part one፣ part two ያስፈልገዋል። ይሄ part two ደግሞ ቀጣዩ ዓለም ማለት ነው። ይህን ነገር ሁሌም ልቦናችን ውስጥ ልናሰርጽ ልንመራመርበት ይገባል። ይህ ግን ተግሳጽነቱ ለማን ነው? لمن كان له قلب أو ألقى السمع፣ ልቦና ላለው ሰው ነው። ልብ ሲባል ውስጥ ያለችው የስጋ ክፍሏን ሳይሆን የተፈለገበት ሊያይ የሚችል ልብ፣ ከነገራት በስተጀርባ ያለውን ነገር ሊገነዘብ የሚችል ልብ ላለው፣ እንዲሁም ደግሞ ጆሮ ያለው ሰው ነው። وهو شهيد ተገኝቶ ተግሳጽ ሲነገር፣ ምክር ሲነገር፣ የአላህ ቃል ሲነገር ለሚሰማ አካል ቁርአን ሱረቱል ቃፍም ሆነ ሌሎች መሰል የቁርአን አናቅጾች መማሪያ መገሰጫ መሆናቸውን አላህ ይነግረናል። እንግዲህ የሱረቱል ቃፍ አስተምህሮቶች ከሞላ ጎደል እየዘለልንም በሁለት ክፍል ለማየት ሞክረናል። አላህ ካለ في ظل القرآن በሚል አንድ የመጨረሻ ክፍል በቀጣይ ክፍላችን እናያለን። አላህ እስከዛ በሰላም ያገናኘን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.